ሰላም ሰላም፣ ውድ የሀገር ልጆች ወገኖቼ እንዴት ናችሁ? ደህና ናችሁ ወይ? ስራ፣ ጤና፣ ህይወት ሁሉ ሰላም። በሀገር ውጭም በሀገር ውስጥም ያላችሁት በክርስቶስ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት ናችሁ እህት ወንድሞቼ፣ እናት አባቶቼ፣ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ እናንተ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። አይዟችሁ ወገኖቼ፣ ዛሬ ያዘናችሁ፣ ዛሬ የተጨነቃችሁ፣ ዛሬ የተከፋችሁ፣ ዛሬ መንገድ ለጠፋባችሁ፣ ዛሬ ለታሰራችሁ እግዚአብሔር አምላክ ይፈታልና በትዕግስት በጽናት ጠብቁት። በምታምኑት እምነታችሁ ጸሎታችሁን ዱዓችሁን አታቋርጡ። እንዴት ናችሁ? ደህና ናችሁልኝ? እኔ በጣም ደህና ነኝ፣ ፈጣሪ የተመሰገነ ይሁን። ሰላማችሁ ብዝት ይበል። የተራቆቱት እየለበሱ፣ የታመሙት እየተፈወሱ፣ የታሰሩት እየተፈቱ ሰላምን ፍቅርን ያድልን። ለሀገራችን ለወገኖቻችን ሰላምን ፍቅርን ያድልልን ፈጣሪያችን። እንዴት ናችሁ እናንተ? በያላችሁበት ሰላማችሁ ይብዛልኝ። እኔ በጣም ደህና ነኝ። እስኪ ዛሬ እና ኑ እሸት ብሉ። ይችን እሸት አብረን እንብላ። እስኪ አናፍቃችሁም? ስማ ችስ አንደኛ ትዝታውን ቅስቅስን ያደረገው። እስኪ ማነው ይችን በመስከረም ሀገራችን ላይ እችን ያማረው ሰው መቼም አለና ማነው እችን እየቀጠፈ? እኔማ በስመ በእንጭጭነቱ ነበረ እኮ የምንጀምረው። ገና ትንሽ ትንሽ አደግ አደግ ስትል እንጀምርና ከዛም በቃ አናሳድገውማ እስከሚበስል ራሱ ማን ይጠብቀው ነበረ? በትንሽነቱ እየጀመርን እንበላ ነበር ማለት ነው ወገኖቼ። እስኪ ኑ ዛሬ ብሉልኝ አብረን ማለት ነው። እና እናንተ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገነው። እና በርቱ፣ አይዟችሁ። ስራ ሲበዛባችሁ በሀገር ውጭ ያላችሁትም ሆነ ቤትም ባላችሁበት እንቅፋት ሲያጋጥማችሁ በትዕግስት በጽናት እለፉት። ደቂቃውን ሁሉ ቢከፋችሁ የነገን ደግሞ ማን ያውቃል? ሰላም ይሆናል፣ ፍቅር ይሆናል፣ ደስታ አለ። ዛሬ ሰላም ያጣችሁ፣ ዛሬ ደስታ ያጣችሁት እንዲኮኑ አይቀርም። ነገ ደግሞ ደስታ አለ። ደስተኞችም ደግሞ በደስታችሁ ኑሩልኝ። እናንተ እንዴት ናችሁልኝ ውዶቼ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገነው። እንዴት ይዟችኋል ስራ? ሙስሊም ወገኖቼም እየበረታችሁ ነው ወይ? ጾም እንዴት ነው? ይዟችሁ እሺ። ደግሞ ለፍቹ እግዚአብሔር አምላክ ደግሞ ሰላም ያደርሳችሁኝ። ክርስቲያኖችም በሰላም እንኳን እንደፈታችሁ ሁልኝ እና አይዟችሁ፣ ተጫወቹ። Like subscribe በማድረግ መተጋገዝ፣ አብረን ማደግ ጥሩ ነው ለሁላችንም። እሺ እያበረታታን አንደኛውን አንዱ እያበረታታ ማለት ነው። እና እንደዚህ እስኪ ኑ ብሉ ማለት ነው። ይሄንን በቅችማ አሯ እንደው ስዛ ስትዘራማ እንደው አደግ አደግ ሳትል እኮ ቶሎ ብለን ነበር ቀጠፍ ቀጠፍ። አሯ እኔማ እንዴ በእንጭጭነቷ እኮ ገና ድርስ ስትል ማለት ነው ገባና አንቺ እንደ ዝንጀሮ ይባል ነበረ። እንደ ዝንጀሮ በእንጭጭነቱ ትበያለሽ ሲባል እኛም አንሰማም ነበር ልጆቿ። ትዝታውማ አንቺ ባቄላማ ዛሬ እና ይዟቸው እሺ። ደግሞ ሰላም ለሀገራችን ገብተን እሸቱንም ሁሉንም ነገር ከቤተሰቦቻችን ጋር አብረን እየበላን አብረን እየተጫወትን፣ ምን ልበላችሁ ውዶች፣ ከሀገራችን ጋር ሰላምን፣ ደስታን፣ ፍቅር የምናሳልፍበት እና ዛሬ በስደትም ደግሞ ሳለን አይዟችሁ በርቱ። የስጋችሁንም እየሰራችሁ ለነፍሳችሁም ደግሞ ጸሎታችሁን ሙስሊሞችም ዱዓችሁን በቃ ሁላችሁም አታቋርጡ። በምታምኑት እምነታችሁ በርትታችሁ ወደ ፈጣሪያችን፣ መቼም የፈጠረን አምላክ አንድ ነው። በዘር በቋንቋ በብሔር ሳንከፋፈል ሰው በሰውነቱ ብቻ እየተከባበርን በቃ መኖር ነው። እውነት ዛሬ ምን ያደርጋል? ቆይ መከፋፋት፣ መባላት፣ አንዱም አንዱ ጥቁር ነው፣ ቀይ ነው፣ ድሃ ነው፣ ሀብታም ነው ሳንነናቅ ማለት ነው። ሰው በሰውነቱ ብቻ ተከባብረን መኖር እና እንደዛ ነው ውዶቼ። ባላችሁበት ሰላም እምነታችሁን እንደምትወዱ ሁሉ የሰውን ልጅ ሁሉ መውደድ አለብን። እምነታችንን ከወደድን ሰውን ስናከብር፣ ሰውን ስንወድ፣ ስናፈቅረው በጣም በቃ ለሰዎች እንደ ራሳችን ስንሳሳላቸው ነው እንጂ እምነት ብቻውን ያለ ፍቅር ምንም አይደለም።
ማንኛውም አማኝ እምነቴ ጠንካራ ነኝ፣ በእምነቴ ጎበዝ ነኝ ቢል ለሰው ፍቅር ከሌለው ምንም አይደለም። በተለይ ደግሞ ይሄ የአንዱን ብሔር አንዱን ማነናቅ፣ ሃይማኖት በሃይማኖት ማነናቅ እሱ ጥሩ አይደለም። አንድ ነን ሰው በመሆናችንና የሰው ልጅ በመሆኑ ብቻ መዋደድ መፋቀር አለብንና ሁላችሁም በተቻላችሁ አቅም ትዕግስትን መውሰድ፣ ማንም ሰው ክፉ ቃላት ቢናገረን አለመመለስ ነው። ሰው ያለ ሰው እኮ ምንም የሚሆን የለም። ሰው እኮ ክብር ነው። ያለ ሰው ምንም መኖር አይቻልም። እኛ ግን ዛሬ አንድ ጓደኛ ስላለን ከአንዱ ጋር በቃ ፍቅር ከሆን ስለሌላው ምንም መስሎ አይታየንም። ይሄ ደግሞ ጥሩ አይደለም። እምነታችንን በምናምነው እምነቴን እወዳለሁ ካልን የሰው ልጅ ሁሉ መውደድ አለብን እና እላችኋለሁ ውዶቼ። ሰላማችሁ ይብዛ። ከተመቻችሁ share፣ like፣ subscribe በማድረግ አብረን እናድጋለን ማለት ነው። እሺ ውዶቼ ሰላማችሁ ብዝት ይበልልኝ ባላችሁበት ቦታ እና በርቱ። ስራችሁን እየሰራችሁ ደግሞ ጸሎታችሁንንም አታቋርጡ። ተመጥፎ ቦታ ተቆጥበን ፈጣሪያችን የሚወደውን እያደረግን በቃ በስልካችን ቢሆን ጥሩ ጥሩ ነገሮችን እያየን፣ ጥሩ ጥሩ ነገሮችን እየሰማን፣ በቃ ሰላም ላጡትን ደግሞ በጸሎት እያገዝን መኖር ነው እንጂ እንደዚህ እከሌ እሷ ሙስሊም እሱ ክርስቲያን ምናምን ይሄ እንደዚህ ነው እሱ የዚህ ብሄር ነው ብለን መከፋፈል የለብንም ማለት ነው። እሺ ውዶቼ እና ይሄንን እንዲያው እንደዚህ ነበረ የምንበላ። ወይ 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 ወይ! እኔማ እሸት እሸቱን ሳይሆን እኔማ አንደኛ ንፍቅ ነው እኮ የሚለኝ ሀገሬ ማለት ነው። ግን ያው እንግዲህ እግዚአብሔር ደግሞ ለዛ ያብቃንና እንገባለን፣ እንበላለን። ሰላም ያገናኘን ከፈጣሪያችን፣ ሰላም ከሀገራችን ሰላም ያወጣን አምላክ ደግሞ ሰላም ለሀገር፣ ለእናት፣ ለአባት፣ ለቀያችን፣ ለወንዛችን ያድርሰንና እዛ ሁሉን ነገር አብረን የምናሳልፍ ያደርገን። ባላችሁበት ሰላማችሁ ይብዛ። ጠንክሩ፣ በርቱ። ሁላችሁንም ወዳችኋለሁ። ቻው ቻው።